ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው የቲማቲም ጭማቂ ወይም ደግሞ ጁስ መጠጣት የሚሰጣችሁን አስደናቂ የጤና ጥቅሞቹን እናም አጠቃቀሙን፣ በተጨማሪም ደግሞ ሲጠቀሙ ጥንቃቄ ማድረግ ያለባቸውንና ጉዳቱን አያይዤ በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። የቲማቲም ጭማቂ ወይም ደግሞ ጁስ በቪታሚኖች፣ በማዕድናትና በ antioxidant ኦች የተሞላ ነው። ነገር ግን አንዳንድ የሚገዙ ብራንዶች ከፍተኛ መጠን ያለው ሶዲየምና የተጨመሩ ስኳሮችን ይይዛሉ። ይህም የካሎሪ ይዘቱን ይጨምረዋል። የቲማቲም ጭማቂ ወይም ደግሞ ጁስ የተለያዩ ቪታሚኖችን፣ ማዕድኖችንና ኃይለኛ antioxidant ኦችን የሚያቀርብ ተወዳጅ የሆነ መጠጥ ነው። በተለይም በ lycopene የበለጸገ ነው። Lycopene አስደናቂ የጤና ጥቅሞች ያለው ኃይለኛ antioxidants ነው። ይሁን እንጂ አንዳንድ በተወሰኑ ምርቶች ውስጥ ባለው ከፍተኛ የሶዲየም ይዘት ምክንያት የቲማቲም ጭማቂ እንደ ተፈጥሯዊ ቲማቲሞች ጤናማ ላይሆን ይችላል። ስለዚህ በቤታችሁ ውስጥ ብቻ አዘጋጅታችሁ መጠቀም ይመረጣል ማለት ነው። አንድ ኩባያ ወይም ደግሞ 240 ሚሊ ሊትር የታሸገ የቲማቲም ጭማቂ የካሎሪ ይዘቱ 41፣ ፕሮቲን 2 ግራም፣ ፋይበር 2 ግራም፣ ቫይታሚን ኤ 22% በቀን የሚያስፈልጋችሁን፣ ቫይታሚን ሲ 74% በቀን የሚያስፈልጋችሁን፣ ቫይታሚን ኬ 7% በቀን የሚያስፈልጋችሁን፣ thiamine ወይም ደግሞ ቫይታሚን B1 8% በቀን የሚያስፈልጋችሁን፣ niacin ወይም ደግሞ ቫይታሚን B3 8% በቀን የሚያስፈልጋችሁን፣ pyridoxine ወይም ደግሞ ቫይታሚን B6 13% በቀን የሚያስፈልጋችሁን፣ folate ወይም ደግሞ ቫይታሚን B9 12% በቀን የሚያስፈልጋችሁን፣ ማግኒዥየም 7% በቀን የሚያስፈልጋችሁን፣ ፖታሲየም 16% በቀን የሚያስፈልጋችሁን፣ መዳብ 7% በቀን የሚያስፈልጋችሁን፣ ማንጋኔዝ 9% በቀን የሚያስፈልጋችሁን ይሰጣል። የቲማቲም ጭማቂ በጣም ጠቃሚ እናም ብዙ ጠቃሚ ቪታሚኖችንና ማዕድናቶችን ይዟል። ለምሳሌ አንድ ኩባያ ወይም ደግሞ 240 ሚሊ ሊትር የቲማቲም ጭማቂን መጠጣት የዕለት ተዕለት የቫይታሚን ሲ ፍላጎታችሁን ይሸፍናል እናም 22% የቫይታሚን ኤ ፍላጎቶቻችሁን በአልፋ እናም beta carotenoid ያሟላል። Carotenoid ኦች በሰውነታችን ውስጥ ወደ ቫይታሚን ኤ የሚለወጡ ለቲማቲም ቀለሞችን የሚሰጡ ናቸው። ይህ ቫይታሚን ለጤናማ እይታ እናም ለ tissue ጥገና አስፈላጊ ነው። እነዚህ carotenoid ኦች ወደ ቫይታሚን ኤ ብቻ ሳይሆን እንደ ኃይለኛ antioxidants ም ሆነውም ይሰራሉ። ሴሎቻችሁን free radical ኦች በሚባሉት ያልተረጋጉ ሞለኪውሎች ከሚደርስ ጉዳትም ይከላከላሉ። በተጨማሪም የቲማቲም ጭማቂ በማግኒዥየም እናም በፖታሲየምም የበለጸገ ነው። እነዚህ ለልብ ጤና ጠቃሚ የሆኑ ሁለት ማዕድናቶች ናቸው። እንዲሁም የቲማቲም ጭማቂ ለ metabolism እናም ለሌሎች በርካታ ተግባራትም ጠቃሚ የሆኑትን folate እናም ቫይታሚን B6 ን ጨምሮ እጅግ በጣም ጥሩ የቢ ቪታሚኖች ምንጭ ነው። በአጠቃላይ የቲማቲም ጭማቂ ለጤናችሁ አስፈላጊ በሆኑት ብዙ ቪታሚኖችና ማዕድናት የበለጸገ ሲሆን ከእነዚህም ውስጥ ቫይታሚን ሲ፣ ቫይታሚን ኤ፣ ቢ ቪታሚኖች፣ ፖታሲየም እናም ማግኒዥየምንም ይይዛል። ስለዚህ የቲማቲም ጭማቂን ብትጠቀሙ የምታገኙትን አስደናቂ የጤና ጥቅሞችን ደግሞ አሁን በዝርዝር እነግራችኋለሁኝ። አንደኛ፣ ከፍተኛ የ antioxidants ምንጭ ነው። የቲማቲም ጭማቂ እንደ lycopene ያሉ carotenoid antioxidant ኦችን ይይዛል። ይህ አስደናቂ የጤና ጥቅሞችን የሚሰጥ ኃይለኛ የ antioxidants ምንጭ ነው። Lycopene ሴሎችን ከ free radical ጉዳት ይከላከላል። በዚህም በሰውነታችሁ ላይ ያለውን እብጠትን ይቀንሳል። ብዙ ጥናቶችም እንደሚያሳዩት በ lycopene የበለጸገ የቲማቲም ጭማቂን መጠጣት ጠቃሚ ነው። በጤናችሁ ላይ በጎ ተጽዕኖ አለው። በተለይም እብጠትን በመቀነስ ይረዳል። ለምሳሌ በ30 ሴቶች ላይ የተደረገ የ2 ወር ጥናት እንዳረጋገጠው በየቀኑ 1.2 ኩባያ ወይም ደግሞ 280 ሚሊ ሊትር የቲማቲም ጭማቂ የሚጠጡ 32.5 ሚሊግራም lycopene የያዙ adipokines በሚባሉት inflammatory ፕሮቲኖች በደም ውስጥ ከፍተኛ ቅናሽ ነበራቸው።
ከዚህም በላይ ሴቶቹ በደም ውስጥ ያለው የ lycopene መጠን ከፍተኛ ጭማሪ እናም የኮሌስትሮል እናም የወገብ አካባቢ መጠናቸውም ቀንሷል። ከ lycopene በተጨማሪ የቲማቲም ጭማቂ በጣም ጥሩ የቫይታሚን ሲ እናም የ beta carotene ምንጭ ነው። እነዚህ ጸረ ብግነት ባህሪያት ያላቸው antioxidant ኦች ናቸው። ሁለተኛ፣ የቲማቲም ጭማቂ ስር የሰደደ በሽታ ስጋትንም ሊቀንስ ይችላል። እንደ ቲማቲም ጭማቂ ባሉ የቲማቲም እናም የቲማቲም ምርቶች የበለጸጉ ምግቦች ለአንዳንድ ስር የሰደዱ በሽታዎች ተጋላጭነትን እንደሚቀንስ ጥናቶችም አረጋግጧል። የልብ በሽታ አስጊ ሁኔታዎችንም ሊያሻሽል ይችላል። ቲማቲም ከረጅም ጊዜ ጀምሮ ከተሻሻለ የልብ ጤና ጋር ተቆራኝቷል። እንደ lycopene እና beta carotene ያሉ ኃይለኛ antioxidant ኦችንም ይዘዋል። እነዚህም እንደ የደም ግፊት፣ ከፍተኛ ኮሌስትሮል እናም በደም ወሳጅ ቧንቧዎች ውስጥ የስብ ክምችት ወይም ደግሞ የ atherosclerosis ያሉ የልብ በሽታ ተጋላጭነታችሁን ለመቀነስም ይረዳሉ። በቲማቲም ጭማቂ ውስጥ የሚገኙት ቪታሚኖችና ማዕድናት ኢንፌክሽኖችንና በሽታዎችን ለመከላከል የሚረዱ ጠቃሚ ንጥረ ነገሮችን በማቅረብ ጤናማ የበሽታ የመከላከል ስርዓትን ለመደገፍም ይረዳሉ። በቲማቲም ውስጥ የሚገኙት antioxidant ኦች ህዋሶችን ከ free radical ጉዳት ለመከላከልም ይረዳሉ። 584 ሰዎችን ጨምሮ በተደረገ ጥናት በቲማቲም ምርቶች የበለጸጉ ምግቦችን የተመገቡ ዝቅተኛ ቲማቲም ከተመገቡ ሰዎች ጋር ሲነጻጸሩ በልብ በሽታ የመያዝ ዕድላቸው በእጅጉም ቀንሷል። አንድ ኩባያ ወይም ደግሞ 240 ሚሊ ሊትር የቲማቲም ጭማቂ በግምት 22 ሚሊግራም lycopene ን ያቀርባል። ሶስተኛ፣ የቲማቲም ጭማቂ ከተወሰኑ የካንሰር አይነቶችም ሊከላከል ይችላል። ከፍተኛ መጠን ያለው ጠቃሚ ንጥረ ነገርና antioxidant ኦች በመኖሩ የቲማቲም ጭማቂ በተለያዩ ጥናቶች የጸረ ነቀርሳ ወይም ደግሞ የጸረ ካንሰር ተጽዕኖ እንዳለውም ተረጋግጧል። የ24 ጥናቶች ግምገማ ከፍተኛ መጠን ያለው የቲማቲም እናም የቲማቲም ምርቶች በፕሮስቴት ካንሰር የመያዝ ዕድልን በእጅጉም ቀንሷል። ከቲማቲም ምርቶች የተገኘ የ lycopene ውጤት የፕሮስቴት ካንሰር ህዋሳትን እድገት የሚገታ እናም አልፎ ተርፎም apoptosis ን ወይም ደግሞ የህዋስ ሞትንም አስከትሏል። የእንስሳት ጥናቶችም እንደሚያሳዩት የቲማቲም ምርቶች በቆዳ ካንሰር ላይ የመከላከያ ውጤትም ሊኖራቸው ይችላል። የቲማቲም ጭማቂ እናም ሌሎች የቲማቲም ምርቶች ለአንዳንድ የካንሰር አይነቶች ተጋላጭነታችሁንም ይቀንሳሉ። ቲማቲሞች lycopene የተባለውን ኃይለኛ antioxidant ኦችን በውስጡ ስለሚይዝ ይህ ንጥረ ነገር የፕሮስቴት፣ የጡትናም የሳምባ ካንሰርን ጨምሮ ለተወሰኑ የካንሰር አይነቶች ተጋላጭነታችሁን ይቀንሳል። የቲማቲም ጭማቂን አዘውትሮ መጠጣት የዚህን ጠቃሚ ውህድ ፍጆታ ከፍ ለማድረግም ይረዳል። አራተኛ፣ በቪታሚኖችናም በማዕድናትም የበለጸገ ነው። የቲማቲም ጭማቂ እንደ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኬ እናም ቫይታሚን ቢ6 እንዲሁም እንደ ፖታሲየም፣ ማንጋኔዝ እናም folate ባሉ ማዕድናት ጠቃሚ ንጥረ ነገሮች ምንጭ ነው። እነዚህ ንጥረ ነገሮች አጠቃላይ ጤናንና ደህንነትንም ይደግፋሉ። አምስተኛ፣ የቲማቲም ጭማቂ የካሎሪ ይዘቱም ዝቅተኛ ነው። የቲማቲም ጭማቂ ዝቅተኛ የካሎሪ ይዘት ስላለው ክብደታቸውን ለሚመለከቱ ወይም ደግሞ ጤናማ አመጋገብን ለመጠበቅ ለሚጥሩ ሰዎች ጥሩ አማራጭም ያደርገዋል። ለስኳር መጠጦች ወይም ደግሞ ከፍተኛ የካሎሪ ይዘት ላላቸው መጠጦችም ጥሩ አማራጭም ሊሆን ይችላል። ስድስተኛ፣ የቲማቲም ጭማቂ የልብ ጤናንም ይደግፋል። በቲማቲም ጭማቂ ውስጥ ያለው ከፍተኛ የፖታሲየም እና የ antioxidant ንጥረ ነገር የደም ግፊትን በመቀነስ፣ የኮሌስትሮል መጠንን በመቀነስና የልብና የደም ቧንቧ በሽታዎችን በመከላከል የልብ ጤናን ይደግፋል። ሰባተኛ፣ የቲማቲም ጭማቂ የምግብ መፈጨትንም ለማሻሻልም ይረዳል። የቲማቲም ጭማቂ ጥሩ የምግብ ፋይበር ምንጭ ሲሆን ይህም ጤናማ የምግብ መፈጨትንና የሆድ ድርቀትንም ይከላከላል። በውስጡም የምግብ መፈጨት ሂደትን የሚያግዙ እናም የምግብ መፍጫ ስርዓቱን ትክክለኛ አሰራርም የሚደግፉ ኢንዛይሞችንም ይዟል። ስምንተኛ፣ የቲማቲም ጭማቂ የቆዳ ጤንነትንም ይደግፋል። በቲማቲም ጭማቂ ውስጥ የሚገኙት ቪታሚኖችና አንቲኦክሲዳንቶች እብጠትን በመቀነስ ከአልትራቫዮሌት ጨረር ጉዳት ለመከላከልና የ collagen ምርትን በማስተዋወቅ የቆዳ ጤናን ለማሻሻልም ይረዳሉ። የቲማቲም ጭማቂን አዘውትሮ መጠጣት ጤናማ እናም የሚያብረቀርቅ ቆዳም እንዲሰጣችሁም ይረዳል። ዘጠነኛ፣ የቲማቲም ጭማቂ የተሻለ እይታም እንዲኖራችሁ ይረዳል። ቲማቲም በቫይታሚን ኤ እናም በ lutein የበለጸገ ሲሆን ሁለቱም ለእይታ እናም የአይን ጤናን ለመጠበቅ አስፈላጊ ናቸው። የቲማቲም ጭማቂን አዘውትሮ መጠጣት ከእድሜ ጋር ተያያዥነት ያላቸውን የ macular degeneration እናም ሌሎች የአይን እክሎችንም ለመከላከልም ይረዳል።
10ኛ፣ የቲማቲም ጭማቂ የአጥንት ጤናንም ይደግፋል። የቲማቲም ጭማቂ ቫይታሚን ኬን በውስጡ ይዟል። ይህም ጠንካራ እናም ጤናማ አጥንትን ለመጠበቅም አስፈላጊ ነው። በተጨማሪም የአጥንት ጥንካሬን የሚደግፉ እናም osteoporosis ንም የሚከላከሉ ካልሽየም እናም ሌሎች ማዕድናቶችንም ይዟል። 11ኛ፣ የቲማቲም ጭማቂ ጸረ ብግነት ባህሪ ወይም ደግሞ እብጠትን የመከላከል ባህሪም አለው። ቲማቲም lycopene እና beta carotene ን ጨምሮ ጸረ ብግነት ባህሪ ያላቸው በርካታ ውህዶች አሉት። የቲማቲም ጭማቂን አዘውትሮ መውሰድ በሰውነት ውስጥ ያለውን እብጠትን ለመቀነስ እናም እንደ arthritis፣ አስምናም አለርጂ ያሉ የህመም ምልክቶችንም ለማስታገስ ይረዳል። ስለዚህ የቲማቲም ጭማቂን ብትጠቀሙ እነዚህን ዘርፈ ብዙ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። ታዲያ የቲማቲም ጭማቂ መጠጣት አንዳንድ ጉዳቶችም አሉ። ምን አይነት ጉዳቶች አሉ የሚለውን ደግሞ እነግራችኋለሁኝ። ምንም እንኳን የቲማቲም ጭማቂ በጣም ገንቢ እናም አስደናቂ የጤና ጥቅሞችን ሊሰጥ ቢችልም አንዳንድ አሉታዊ ጎኖችም አሉት። ትልቁ ጉዳቱ አብዛኞቹ አይነቶች በሶዲየም ከፍተኛ መሆናቸው ሊሆን ይችላል። ብዙ የቲማቲም ጭማቂ ምርቶች የተጨመረ ጨውን ይይዛሉ። ይህም የሶዲየም ይዘትን ይጨምራል። ለምሳሌ 340 ሚሊ ሊትር የቲማቲም ጭማቂ 980 ሚሊ ግራም ሶዲየምን ይይዛል። ይህም በቀን የሚያስፈልጋችሁ የሶዲየም መጠንን 43%ን ይሸፍናል። በሶዲየም የበለጸጉ ምግቦች ደግሞ ለደም ግፊት መጨመር አስተዋጽኦ ያደርጋሉ። ስለዚህ የቲማቲም ጭማቂን በተቻላችሁ መጠን ሶዲየም ወይም ደግሞ ጨው ያልተጨመረበትን በቤታችሁ አዘጋጅታችሁ መጠጣት ይመከራል ማለት ነው። ሌላው የቲማቲም ጭማቂ ችግር ደግሞ ከጠቅላላው ቲማቲሞች በፋይበር በትንሹ ዝቅተኛ ነው። ቢሆንም እንደ የፖም ጭማቂ እናም ከብርቱካን ጭማቂ ካሉ የፍራፍሬ መጠጦች የበለጠ ፋይበር አለው። ጤናማ ጭማቂን በምትፈልጉበት ጊዜ 100% የቲማቲም ጭማቂን ያለ ጨው ወይም ደግሞ ያለ ስኳር ሳትጨምሩ በቤታችሁ አዘጋጁ። በተጨማሪም የጨጓራ በሽታ ያለባቸው ሰዎች የቲማቲም ጭማቂ ምልክቶችን ሊያባብስባቸው ስለሚችል ማስወገድ ሊፈልጉ ይችላሉ። በአጠቃላይ የተወሰኑ የቲማቲም ጭማቂዎች ከፍተኛ መጠን ያለው ሶዲየም እናም የተጨመሩ ስኳሮች ሊይዝ ይችላል። ይህ ጭማቂ GERD ላለባቸው ሰዎች ምልክቶቻቸውን ሊያባብስም ይችላል። የቲማቲም ጭማቂ ብዙ የጤና ጥቅሞችን ሲሰጥ ሲጠቀሙ ደግሞ ሊከሰቱ የሚችሉ የጎንዮሽ ጉዳቶችን ከግምት ውስጥ ምንጊዜም ቢሆን ማስገባት አስፈላጊ ነው ማለት ነው። አንዳንድ ጉዳቶችን ልንገራችሁ። አንደኛ፣ የምግብ መፈጨት ችግርን ሊያስከትል ይችላል። አንዳንድ ግለሰቦች የቲማቲም ጭማቂን ከጠጡ በኋላ እንደ ቃር፣ acid reflux ወይም ደግሞ የጨጓራ አሲድ ወደ አፍ መመለስ ወይም የጨጓራ ህመም ያሉ የምግብ መፈጨት ችግሮች ሊያጋጥማቸው ይችላል። ይህ ብዙውን ጊዜ በቲማቲም ከፍተኛ የአሲድነት መጠን ምክንያት በአንዳንድ ሰዎች ላይ የጨጓራ ሽፋንን ሊያበሳጭ ይችላል። ሁለተኛ፣ የአለርጂ ምላሾችን ሊያስከትል ይችላል። ለቲማቲሞች አለርጂ ያለባቸው ግለሰቦች የቲማቲም ጭማቂን ከጠጡ በኋላ የአለርጂ ምላሾች ሊገጥማቸው ይችላል። እንደ ማሳከክ፣ ማበጥ ወይም ደግሞ በአንዳንድ በከባድ ሁኔታዎች anaphylaxis ን ሊያካትቱ ይችላሉ። ሶስተኛ ደግሞ የኩላሊት ጠጠር ነው። የቲማቲም ጭማቂ በ oxalate የበለጸገ ሲሆን ይህም ለኩላሊት ጠጠር በተጋለጡ ሰዎች ላይ የኩላሊት ጠጠር እንዲፈጠር አስተዋጽኦ ያደርጋል። የኩላሊት ጠጠር ታሪክ ያላቸው ወይም ደግሞ የመፈጠር ዝንባሌ ያላቸው የቲማቲም ጭማቂን በመጠኑ መጠቀም ይኖርባቸዋል። አራተኛ፣ ከተወሰኑ መድኃኒቶች ጋር መስተጋብርን ይፈጥራል። ቲማቲሞች እንደ ዋርፋሪን ካሉ ከተወሰኑ መድኃኒቶች ጋር ሊገናኙ የሚችሉ ውህዶች አሉት። አዘውትራችሁ መድኃኒት የምትወስዱ ከሆነ እናም የቲማቲም ጭማቂን በአመጋገባችሁ ውስጥ ለማካተት የምታስቡ ከሆነ ከጤና ባለሙያ ጋር መማከር አስፈላጊ ነው። አምስተኛ ደግሞ የጥርስ መስተዋት መሸርሸርንም ሊያስከትል ይችላል። ይህ እምብዛም አይደለም። አሲዳማ በመሆኑ የቲማቲም ጭማቂን አዘውትሮ መጠጣት የጥርስ መስተዋትን በጣም በብዙ በጊዜ ሂደት ሊሸረሽር ይችላል። የቲማቲም ጭማቂን ከጠጣችሁ በኋላ አፋችሁን በውሃ ማጠብናም ተጨማሪ ጉዳት እንዳይደርስበት ደግሞ ጥርሳችሁን ከጠጣችሁ በኋላ ቶሎ ከመቦረሻችሁ በፊት 1 ሰዓት ያክል መጠበቅ ይኖርባችኋል። ስድስተኛ ደግሞ የሂስታሚን አለመቻቻል ወይም ደግሞ histamine intolerance ን ሊያስከትል ይችላል። ቲማቲም በሂስታሚን የበለጸገ ሲሆን እነዚህም ውህዶች histamine አለመቻቻል ወይም ደግሞ intolerance ባለባቸው ግለሰቦች ላይ አለርጂን የሚመስሉ ምልክቶችን ሊያስከትልባቸው ይችላሉ። የሂስታሚን አለመቻቻልን ወይም ደግሞ intolerance ን ከተጠራጠራችሁ የቲማቲም ጭማቂን ከወሰዳችሁ በኋላ የሚከሰትባችሁን ምልክቶቻችሁን መከታተል አስፈላጊ ነው። በአጠቃላይ ክቡራትና ክቡራን ተመልካቾቼ የቲማቲም ጭማቂ ለተመጣጣኝ አመጋገብ ተጨማሪ ጠቃሚ ሊሆን ቢችልም ግለሰቦች ሊኖሩ ስለሚችሉት የጎንዮሽ ጉዳቶች ማስታወስ ወይም ደግሞ ስጋቶች ወይም ቀደም ሲል የነበሩ የጤና ሁኔታዎች ካለባቸው ከጤና ባለሙያ ወይም ደግሞ ከአመጋገብ ባለሙያ ጋር መማከር ይኖርባችኋል። የቲማቲም ጭማቂ ለአዋቂዎች ጤናማ አማራጭ ሊሆን ቢችልም ለጨቅላ ህጻናትናም ለትንንሽ ህጻናት በተለይም የአለርጂ ችግር ላለባቸው፣ የምግብ መፈጨት ችግር ያለባቸው መጠቀም የለባቸውም። የቲማቲም ጭማቂ ለትናንሽ ልጆች ከመጠቀማችሁ በፊት የህፃናት ሐኪምን ማማከር ያስፈልጋል። የቲማቲም ጭማቂ ለብዙ ሰዎች ጤናማ መጠጥ ምርጫ ሊሆን ይችላል። በንጥረ ነገሮች ጥቅጥቅ ያለ የቲማቲም ጭማቂ ለተጨማሪ የተመጣጠነ ምግብ ፍላጎት ላላቸው እንደ ትልልቅ ጎልማሶችና አጫሾችም ምርጥ ምርጫ ነው። ለምሳሌ ሲጃራ የሚያጨሱ ሰዎች ከማያጨሱት የበለጠ ቫይታሚን ሲ ያስፈልጋቸዋል። የቲማቲም ጭማቂ በተለይም በዚህ ንጥረ ነገር ውስጥ በጣም ከፍተኛ ስለሆነ ካጨሳችሁ ጥሩ ምርጫም ሊሆን ይችላል። የቲማቲም ጭማቂ ለብዙ ንጥረ ነገሮች ፍላጎቶቻችሁን ለማሟላት የሚያግዙ ምቹ እናም ጣፋጭ መንገድም ሊሆን ይችላል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ እንግዲህ ይህንን ይመስል ነበረ። የቲማቲም ጭማቂ ወይም ደግሞ ጁስን አዘጋጅታችሁ ብትጠቀሙ የምታገኙትን አስደናቂ ጥቅሞችን ነግሬያችኋለሁኝ። እንዲሁም ደግሞ ጥንቃቄ ማድረግ ያለባቸውን እናም አንዳንድ የሚከሰቱ ጉዳቶችን እናም ስጋቶችን በዚህ ቪዲዮ ላይ ነግሬያችኋለሁኝ ማለት ነው። ከዚህ ቪዲዮ ጋር ያልገባችሁ እናም ያልተረዳችሁት ነጥብ ካለ በ comment ላይ ልታሰፍሩልኝ ትችላላችሁ ማለት ነው። ይህንን የጤና ትምህርት ደግሞ ለበርካታ ሰዎች like እና share በማድረግ በቅንነት ሌሎችንም አስተምሩ፣ አሳውቁ እላለሁኝ። በቀጣይ የጤና ትምህርት ደግሞ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ቻው ቻው።